የዘመናችን መስቀል ሁላችንም መሸከም ስላለብን መስቀል እነግራችኋለሁ። የማቴዎስ ወንጌል ምዕራፍ 10 ቁጥር 38 ላይ ከ34 ጀምሮም ብናነበው እስከ 39 ጥሩ ነው። በምድር ላይ ሰላምን ለማምጣት የመጣሁ አይምሰላችሁ አለ አምላካችን፣ ሰይፍን እንጂ። ሰላምን ለማምጣት አልመጣሁም። ሰው ሰውን ከአባቱ፣ ሴት ልጅንም ከእናቷ፣ ምራትንም ከአማቷ እለይ ዘንድ መጥቻለሁና ለሰውም ቤተሰቦቹ ጠላቶች ይሆኑበታል። ከእኔ ይልቅ አባቱን ወይም እናቱን የሚወድ ለእኔ ሊሆን አይገባም። ከእኔ ይልቅም ወንድ ልጁን ወይም ሴት ልጁን የሚወድ ለእኔ ሊሆን አይገባውም። መስቀሉንም የማይዝ በኋላዬም የማይከተለኝ ለእኔ ሊሆን አይገባም። ነፍሱን የሚያገኝ ያጠፋታል፣ ነፍሱንም ስለ እኔ የሚያጠፋ ያገኛታል ይላል። ይሄ ቃል የአምላካችን የኢየሱስ ክርስቶስ ቃል ነው። በጣም ከሚያስፈሩ የመጽሐፍ ቅዱስ ክፍሎች አንዱ ይሄ ነው። ሲሰሙት ገና ማለት ነው። እናቱን፣ አባቱን፣ እህቱን፣ ወንድሙን፣ እርሻውን፣ ቤቱን፣ ሀብቱን ለእኔ ሲል ያልተወ የእኔ ሊሆን አይገባም። የሚወደኝ ቢኖር አለ መስቀሉን ተሸክሞ ይከተለኝ አለ። ማንን የሚወድ? እግዚአብሔርን የሚወድ። እግዚአብሔር አምላክ የምንጠላቸውን ነገሮች ትተን እንወዳለን እንድንለው አይፈልግም። ባለፈው እንደነገርኳቸው እግዚአብሔር የሚፈልገው የምንወደውን ነገር ትተን እንድንከተለው ነው የሚፈልገው። ብዙዎቻችን ሱሰኛ ሰው ቃል ኪዳኑን አይጠብቅም፣ አጫሽ ቃሉን አይጠብቅም ይባላል። ለምን እንደሆነ ታውቃላችሁ? ዘንድሮ አዲስ ዓመት በቅዱስ ዮሐንስ ሲመጣ ሲጃራውን ሰብስቦ እንዲህ አጨማደው ይጥልና ረግጦ ሁለተኛ አላጨስም ይላል። ሱስ መጠጥተው ከሆነ ጠርሙሱን ሰብሮ ይተዋል። ያለበትን ሱስ በሙሉ ትቻለሁ ይላል። በበነገው ትንሽ ሳምንት ይቆይና ይጀምረዋል። ለምን እንደሆነ ታውቃላችሁ? አንደኛ የሚተወው ባለበት ስፍራ ነው። አንድ የቆሻሻ ጋሪ የያዘ ሰው ያንን የሚደፋው በደከመው ቦታ አይደለም፣ የሚደፋበት ቦታ ደርሶ ነው። ብዙዎች ኃጢአትን ማራገፍና መተው የምንፈልገው እዛው ያለንበት ሆነን ነው፣ ከራሳችን ጋር ተሟግተን አይደለም። ግዛት የሚሸነፈው በግዛት ነው። የጨለማው ንጉሥ የሚሸነፈው በብርሃን ንጉሥ በኢየሱስ ክርስቶስ ነው። ክርስቲያንም በራሱ ምንም ነገር መተው አይችልም። በራሱ ራሱን ማዳን አይችልም። እንደዛ ቢሆን አዳም ራሱን ማዳን ይችል ነበር። በበጎች፣ በጠቦቶች፣ በጊደሮች፣ በዋኖሶች መሰዋት፣ ስብ ጢሶ፣ ደም ፈሶ፣ የኮርማዎችና የጊደሮች ደም የሰውን ልጅ በሰማይና በምድር በከበደ ስም ባላቸው ታላላቅ ስሞች ደብተራ ኦሪትን በሚያገለግሉ የኦሪት ካህናት ሰው ራሱን ማዳን አልቻለም። ነገር ግን ሰው የሚድነውና ከምንም ነገር ነፃ የሚወጣው ያንን የሚወደውን ነገር የሚረግጠው ከሚወደው ነገር በላይ ወደ ሆነው ወደ ድንግል ልጅ ወደ ኢየሱስ ክርስቶስ ሲመጣ ነው። ወደ እርሱ ስንቀርብ ሸክማችን ያን ጊዜ ይራገፋል። ክርስቶስ ታዲያ ምን አለ መሰላችሁ? ሰይፍን ለማምጣት ነው የመጣው ሲል ሰው እርስ በርስ እንዲተራረድ አይደለም። ወንድምን ከእህት፣ ምራቷን ከአማቷ፣ አባትን ከልጅ፣ ልጅን ከአባት የሚለይ ሰይፍ አለ። ያ ሰይፍ ምንድን ነው? መስቀል ነው። የምንወደውን ነገር ጨክነን የምንተውበት እተዋለሁ ስላልን ሳይሆን ወደሚያስተወን ክርስቶስ ስንመጣ የእሱ ፍቅር ከሱስ በላይ ነው። ከጫት፣ ከሲጃራ፣ ከአልኮል በላይ ነው። የእሱ ፍቅር በዓለም ከምናገኛቸው ደስታዎች በላይ ስለሆነ ክርስቶስን ስንወደው ለሱ ፍቅር ስንል ሁሉን ነገር እንተወዋለን። አንድ ነገር አስቡ እንግዲህ፣ ይወደኛል። ሰው እንዴት ከእናት በላይ፣ ከሚስት በላይ፣ ከትዳሩ በላይ እግዚአብሔርን ይወዳል? አያስፈራም ሲታይ? ከስራው በላይ፣ ከእርሻው በላይ፣ ከንግዱ በላይ፣ ከህንፃው ከሀብቱ በላይ እንዴት አድርጎ ነው እግዚአብሔርን የሚወደው? እንዴ አንድ ባለጠጋ አንድ ሰው አገኘሁት፣ መንግስት ስራ ውስጥ የሚሰራ ከፍተኛ መንግስት ባለስልጣን ነው። ኧረ ና እባክህ ተው፣ ንስሐ ግባ ቁረብ አልኩት። ምሕረተአብ ማርያምን ቀጣይ ሐሙስ እመጣለሁ። ለምን? በዚህችኛው ሐሙስ አንድ ከባድ ዝግ እዘጋለሁ አለ። እዘጋለሁ ሲሉ መዘጋት አለ ወዳጅ። ማግኘታችሁን ብቻ አትዩ፣ ማጣታችሁንም እዩ። መኖራችሁን ብቻ አታስቡ፣ አለመኖርም አለ። ምን ያደርጋል ሬሳ ዳር ያለ እህል ማንበላው ቢሰበሰብ። የሰው ልጅ ጨክኖ ከሆነ ነገር መውጣት አለበት። ያ ማለት መስቀሉን መሸከም ነው። እንዴት ነው ብለን ነገሩን ስናብራራው ከእናት ከአባት እንኳን ሰው እንኳን እንደ ከእናት በላይ፣ እንኳን ከአባት በላይ፣ እንኳን ከትዳር በላይ፣ እንኳን ከልጅ በላይ፣ ኧረ እግዚአብሔርን እንደ ልጅም በወደድ ነው፣ እንደ ትዳርም በወደድ ነው። እንኳን በደረጃው ትዳር ልለውጠው ገና ባልደረጃው በእጮኝነት ትሁን አትሁን ባልታወቀው እኮ እግዚአብሔርን አወዳድሮ ትውልዱ ማህተብ እየበጠሰ እኮ ነው። በጊዜያዊ የፍቅር ትኩሳት ዘላለማዊውን አምላክ እኮ እየተካ ነው ያለው። ክርስቶስ ግን አለ፣ በኋላዬ የማይከተለኝ መስቀሉን የማይዝ የኔ ሊሆን አይገባም። ከሚወዳቸው ነገሮች በላይ እኔን የማይወድ ከሆነ የኔ ሊሆን አይገባም። ነፍሱን የሚያጠፋ ያገኛታል፣ ነፍሱን የሚያገኝ ግን ያጠፋታል ወይም ያጣታል አለ። ልብ በሉ። ይሄ ጌታ መመሪያ ነው። ክርስቶስ የጠራን ሁላችንም፣ ሰባኪው አይደል፣ ጳጳሱ ብቻ አይደል፣ ዲያቆናት ብቻ አይደል፣ ምዕመናን ሁላችንም መስቀል ተሸክመን መሄድ ነው። ያ መስቀል ምንድን ነው? ከምንወዳቸው ነገሮች በላይ እግዚአብሔርን መውደድ ነው። መስቀል ሁለት አይነት ነው። የሚታይ መስቀል አለ፣ የማይታይ መስቀል አለ። የሚታይ መስቀል ጌታ የተሰቀለበት ሮማውያን እርግማን፣ ሮማውያን ውርደት፣ አይሁድ ደግሞ እርግማን ብለው በሚጠሩት በእንጨት መስቀል ላይ ተሰቀለ። እንግዲህ ልብ በሉ፣ ሰው የውርደት ሞት ነበረ መስቀል። ክርስቶስ ግን የውርደቱን የክብር አደረገው። ዓለም መልካሙን መልካም ወይም ከመጥፎ መልካም ማውጣት ሲያቅተው፣ ከእንክርዳድ መሃል ስንዴ ማውጣት ሲያቅተው፣ አምላካችን ግን 100% እንክርዳድ የነበረውን ወደ ስንዴ ቀየረ። ሶስት ጊዜ ሰላምታ አንዱ ለነገር ነው በሚባልበት ዓለም ሶስት ጊዜ ሰላምታ፣ ሁለት ጊዜ ሰላምታ አንዱ ለነገር ነው ብሎ ሰው ከመልካሙ ሰላምታ መጥፎ ነገር ሲያወጣ፣ ከመጥፎ ሰላምታ ውስጥ አምላካችን መልካም ነገር አወጣ። የወንበዴን የክፉዎችን ሞት የክብር አደረገልን። የሚታየው መስቀል አባቶች የያዙት የመዳናችን ምልክት ነው። እሱ አንድ እሱን በአንገታችን፣ በእጃችን፣ በቤተ ክርስቲያናችን በተለያየ ነገር እንገልጠዋለን። መስቀሉን ተሸክመን በሰሙ በወርቁ ሁሉም የሚሸከመው መስቀል የማይታይ መስቀል አለ። ይሄ የማይታይ መስቀል ለሁሉም ሰው ተሰጥቷል፣ ግን አናውቀውም። ክርስቶስ የተሸከማቸው መስቀሎች ምን ምንድን ናቸው? አምስቱን ነጥቦች ብቻ እናያቸውና ከኛ ሕይወት ጋር እናመሳስላቸው። አንደኛ አምላካችን ኢየሱስ ክርስቶስ የተሸከመው ትልቁ መስቀል በወዳጅ በሚወዳቸው የኔ በሚላቸው የተከዳበት፣ ይገኛሉ ያላቸው ያልተገኙበት፣ አይገኙም ያላቸው የተገኙበት መስቀል ነው። ዛሬም እኛ የምንሸከመው ካንተ ጋር እሞታለሁ አልለይህም ያለ ጴጥሮስ አለ። ከእጁ 5000 ሰው ሁለት ዓሣና አምስት እንጀራ አበርክቶ 5000 ሰው አብልቷል። ልብ በሉ፣ ፈውሷል፣ አድኗል። ክርስቶስ ተያዘና ይሰቀል ሲባል ያ አንዱ አሳ ለ2500፣ ሁለተኛው አሳ ለ2500 ነው። አንዱ እንጀራ ለ1000፣ አንዱ እንጀራ ለ1000፣ አምስቱ እንጀራ ለ5000 ሰው ነው። ያ ሰው ብቻ አደባባይ ሰላማዊ ሰልፍ ወጥቶ ኧረ አብልቶናል፣ አጠጥቶናል፣ ፈውሶናል፣ ኧረ ሞት አይገባውም ቢል ነገር እንዲቀየር የራሱን ጥረት አድርጓል ማለት ነው። ውለታውን መልሷል። ጽድቁ በቀረና በወጉ በኮነነኝ ይባላል። አንድም ሰው አይደለም ሞት አይገባውም፣ አይደለም መልካም ነበር ብሎ ሊመሰክር ጭራሽ ተገለበጠና ህብስት የሰረቀውን በርባንን ነፃ ይውጣ ብለው ህብስት የባረከውን ክርስቶስን ይሰቀላሉ። ዓለም ጠዋት እንደ ባንዲራ ሰቅላ ማታ ታወርዳለች። ጲላጦስ ንጹሕ እንደሆነ ያውቃል። የጲላጦስ ሚስት ኃጢአት የለበትም ብላለች። ሄሮድስም መርምሮ በደል እንደሌለበት አረጋግጧል። ይሄ የጦር አዛዡ ወታደሩም ደግሞ ይህ ሰው በእውነት የእግዚአብሔር ልጅ ንጹሕ ሰው ነበር ብሎ መስክሯል። ክርስቶስ በደል የለበትም። ያለ በደሉ ያለ ኃጢአቱ ግን በመስቀል ላይ ተሰቅሏል። እኛ ዛሬ በዘመናችን የምንሸከመው ትልቁ የኛ መስቀል ምንድነው ስንል መልካም ነገር አድርገን ስለ መልካም ነገር መጥፎ ነገር መቀበል ነው። አጉርሰን መነከስ ነው። ለጥሩ ያደረግነው መጥፎ ትርጉም ይዞብን ማየት የዘመናችን መስቀል ነው። ሊቃውንት አባቶቻችን ማህሌት ቆመው ቅዳሴ ቀድሰው ሥጋ ወደሙ አቀብለው የተጣላ አስታርቀው ለሀገር ሰላም ለኢትዮጵያ እድገት ጸልየው ምድሪቷ ዘር እንድታበቅል የሰማይ መስኮት ተከፍቶ ዝናብ እንዲዘንብ ወደ እግዚአብሔር ጸልየው ውለታ ለሀገር የዋሉ ካህናት፣ ስንት ለሀገር የሚጠቅሙ ምሁራንን ያፈሩ ሊቃውንት፣ ለሀገር ውለታ የዋለች ቤተክርስቲያን ውለታዋ ተረስቶ አድዋ ዘምታ ነፃ ያወጣች፣ ኦሮምኛ፣ ትግረኛ፣ ጉራግኛ ብለን ዛሬ የምንጠራው ቋንቋ እንዲኖር፣ አለባበሳችን፣ ባህላችን፣ ታሪካችን ሁሉ ነገር ኢትዮጵያ እንዲህ እንድትኖር ፊደል ቀርጻ ብራና ዳምጣ ቀለም በጥብጣ መጽሐፍ ቅዱስን ከግሪክኛ ከዕብራይስጥኛ ከሱርስት የተረጎመች ቤተክርስቲያን በራሷ ፊደል እየተሰደበች ነው። ካህናቶቿ እየታረዱ በተጠና ሁኔታ የቤት ቁጥራቸው ተመዝግቦ ምዕመናኖቿ እንደ በግ እየተሰየፉ ነው። ሀገር ነፃ አውጥታ ነፃነት አጥታ ጥምቀተ ባህር እየተከለከለች ነው። መስቀል ደመራ ወጥታ የምትደምርበት ቦታ እየተከለከለች ነው። ብዙ ግፍ፣ ብዙ መከራ በቤተ ክርስቲያን ይደርሳል። ይሄ ደስ ይበላችሁ፣ የዘመናችን መስቀል ነው። ክርስቶስ መልካም አድርጎ ስለ መልካም ክፉ እንደመለሱለት ተው፣ ኧረ ይሄ ነገር ጥሩ አይደለም ብሎ የሚመሰክር እንደጠፋ ሁሉ ዛሬም ለክርስቲያኖች፣ ዛሬም ለተዋህዶ፣ ዛሬም ለካህናት፣ ዛሬም ለአገልጋዩ፣ ዛሬም ለምዕመናን፣ ለሚሞት ለሚሰደደው፣ እንግልት ግፍ ለሚደርስበት ክርስቲያን ይሄ የዘመናችን ክርስቶስን የምንመስልበት መስቀል ነውና ተመስገን። እንኳን መከራ ተቀበል፣ እንኳን ተገረፍን፣ እንኳን ስላንተ ሞትን፣ እንኳን ተሰደድን፣ እንኳን ገላመጡን፣ እንኳን ሹመኛው ገፋን። ክብር ለመድኃኔዓለም። የዘመናችን መስቀል ነው ይሄ። ይሄም ብቻም አይደለም። ክርስቶስን አንድ ሰው የመሰከረለት ጲላጦስ እጁን ነው የታጠበው። እጁን ታጠበና እኔ ከደሙ ንጹሕ ነኝ እንደፈለጋችሁ አድርጉት አለ። አያችሁ፣ ክርስቶስን ህዝቡን ላለማጣት ክርስቶስን አጣ። ህዝቡን ላለማጣት እጁን ታጠበ። ከዳተኝነት በመታጠብ በውሃ አይነጻም። ከዳተኝነት የሚነጻው ንስሐ በመግባትና በመታመን ብቻ ነው። እጁን ታጠበ። ኋላ ላይ ግን ምን ሆነ? ያ የቆመለት ህዝብ ክርስቶስ እውነትን ለሱ መመስከር ትቶ እንደፈለጋችሁ አድርጉት ብሎ ህዝቡን ላለማስከፋት ወላዋይ የሆነው ጲላጦስ ህዝቡ ሳይቆይ ተነሳበትና ከስልጣኑ አወረደው። ይቺ ዓለም እንዲህ ናት። ቀዳማዊ ኃይለ ሥላሴን አንጥፍልኝ ሳይሉት ጨርቁን እያነጠፈ የዘመረላቸው እልል ያለ ህዝብ ነው። ኋላ ሌባ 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 አላቸው። ህዝቡ ምን እያለ ነው አሉ። ሌባ ሌባ ምን ያድርግ ንጉሱን ሰርቃችሁበት ስትሄዱ። በዚህ ዓለም ሰው ይወዳል፣ ይጠላል። ወዶ የማይጠላው መድኃኔዓለም ነው። ብዙ ሹሞች ለዚሁ ስልጣን እንዲህ ጥለውት ለሚሄዱት ስልጣን፣ ለማይበረክቱበት ወንበር፣ ወንበሩን የሰጠ እግዚአብሔርን መርሳት፣ እውነትን መርሳት በእውነት እንዲህ ያለ ውርደት የለም። ከዚህ በላይ ሞት የለም። እንዲህ አክብራ ለምታዋርድ፣ አበባ ሰጥታ አፈር ለምትበትን፣ ንገስብኝ ንገስልኝ ብላ ሙት ብላ የውሻ ቆዳ ገፋ ለምታለብስ ዓለም እውነት እግዚአብሔርን አጡ። ጲላጦስ እጁን ታጠበ፣ አልመሰከረም። ዛሬም እንዲህ አሉ ወላዋዮች። መንግስት ሲያዩ መንግስትን፣ ቤተክርስቲያን ሲያዩ ቤተክርስቲያንን በሁለት ቢላ የሚበሉ። በደርግ ዘመነ መንግስት እንዲህ ነበር። ቀን ቀን እግዚአብሔር የለም እግዚአብሔር የለም ይላሉ። ሌሊት ደግሞ ሄደው ልጆቻቸውን በድብቅ ክርስትና ያስነሳሉ። የሚገርም እኮ ነው። ከዛም ድንገት ብለው ማለት ነው። አንድ ፈላስፋ አሁን እንኳን ሞቷል፣ ኢትዮጵያ ውስጥ ያለ፣ እግዚአብሔር አለ ወይስ የለም ሲሉት እኔ እዚህ ላይ መልስ አልሰጥም አለ። የለም አለ እንዳልል አንዳንድ ያልተሟሉልኝ ነገሮች አሉ አለ። አለ አሁን አለም እንዳልል አለ እንዳልል ያልተሟሉ ችግሮች የለም እንዳልል ሲመሽ ሲነጋ አየዋለሁ። ለማንኛውም አለ አሁን የለም ካልኩ አደጋ ነው፣ አለም ካልኩ አደጋ ነው። የለም ካልኩ ሲሄድ ቢኖር የሚገጥመኝ እኔ ነኝ የማውቀው። ለማንኛውም ዝም በለኝ እዛው አለ። እንዲህ ጨክነው የማይመሰክሩ ሰዎች አሉ። የለም ያሉት ግን የሉም። የኛ አምላክ ግን አሁንም አለ። የለም ያሉት እኮ ስላለ ነው። የሌለን ነገር ለምን ንቀህ አትተውም? ስላለ ነው የለም የሚሉት። እና ይገርማችኋል፣ የሁለት ዓለም ሰው መሆን ይፈልግ ወላዮች አሉ። እግዚአብሔርን ካላችሁ እግዚአብሔርን፣ መድኃኔዓለምን ካላችሁ መድኃኔዓለምን። አንዳንድ ሰው ሁለቱም ጋር መሆን ይፈልጋል። በዚህ ዓለም አይመሰክርም። አይታችኋል። በህይወታቸው ቤተክርስቲያን መጥተው የማያውቁ አንዳንድ ዝነኛ አርቲስቶች አታዩቸውም። ሲሞቱ ቀብራቸው ካቴድራል ስላሴ። ደግሞ እኮ እኔ በህይወታቸው መጥተው አይዘምሩ፣ እሺ ይሁን፣ ሲዘፍኑ ኖሩ ላለም ንስሐም ሳይገቡ አለፉ። መጥተው ደግሞ እዛ መቃብራቸው ላይ ማይኩን ይዘዋል። ማይኩን የሚዘፍኑበትን። ሰው ቤተ እግዚአብሔር ገብቶ እንኳን ሞቶ የመዝፈኝ የዘፈን ማይኩን አይለቅም። ጌታ ሲመጣ ማስረጃ ላዩ ላይ ይዞ ይቀመጣል። ይዘፈንኩ ነበር ብሎ እስከዛ ድረስ ያልጨከኑ ሰዎች አሉ። አይጥ ሞቴን አንኮበር ቀብሬን ደብረ ሊባኖስ አለች። ምን ነው አንኮበር ቢሏት፣ አንኮበር የነገስታት ምኒልክ ቦታ ነው የትውልድ እዛ የነገስታቱ። እሺ ቀብርሽ ደብረ ሊባኖስ ደግሞ ቃል ኪዳን አለ እዛ የተቀበረ ምንም አይሆንም። እንደው አንቺ ማን ያደርገዋል ብለሽ ነው አሏት። አይ ይደረጋል ይፈጸማል ብዬ ሳይሆን እንደው ይሄን ተናግራ ሞተች በሉ ብዬ ነው። ሰው ለይሉኝታ እዚህ ተቀበረ፣ ካቴድራል ደብረ ሊባኖስ ተቀበረ ወይ እዚህ ተቀበረ ለመባል ነው። በሕይወት ያላወቅናትን እንዴት ባስከሬን እናውቃታለን? ኖረህ በእግርህ ያልመጣኸው እንዴት ሰው ያመጣሃል? የእድሩ ሊቀመንበር ከሆነ የሚያነበው ተቃራኒ ነው። ማንጅራት መቺውን ሽፍታውን ደግ ሰው፣ የዋህ፣ ለጋስ፣ ቅን ሰው ነበሩ ይላሉ። እሱ በጻፈው ቢሆን አንድ ሰው ገሃነም አይገባም ነበር። ወዳጄ ታሪክህን ጽፈህ የምትሞተው አንተ ነህ በዚህ ዓለም። በቀብርህ ቤተ እግዚአብሔር፣ በሕይወትህ ለዓለም። እንዴ አንዱ ላሊበላ አካባቢ መጣና ፈረንጅ ነው። ሽማግሌዎቹን አየ። ብዙ ሽማግሌዎች ናቸው።
አርጅተው አርጅተው እንደዚህ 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 ምንድን ናቸው እነዚህ አለ። ዘፋኝ የነበሩ፣ በወጣትነታቸው ጠንቋይ ቤት ሄዶ ነበሩ፣ ሲገሉ የነበሩ፣ ጨፋሪ የነበሩ፣ አሁን ንስሐ ገብተው ሲያረጁ መጡ አለ ፈረንጅ። ምን ነው? ስጋ ስጋውን ለሰይጣን አጥንቱን ለእግዚአብሔር አለ። ሁሉንም ለመድኃኔዓለም ካልሰጠን አይሆንም። ጲላጦስ እጁን ታጠበ። እንዲህም ነው እንዲህም ነው ማለት አልፈለገም። በብልጠት አይሆንም ወዳጄ፣ ጨክን። እግዚአብሔርን ጨክነን እንውደደው። የዘመናችን መስቀል አንዱ ጨክኖ እግዚአብሔርን መውደድ ነው። መሪ ነኝና ሰው እንትን ይለኛል እንዴ? ቀዳማዊ ኃይለ ሥላሴ ጃንሆይ መስቀል ደመራ ቁጭ ብለው እየለኮሱ ይደምሩ ነበር። ተከበሩ፣ ተዋረዱ? ፕሬዝዳንት ግርማ ወልደ ጊዮርጊስ ይቆርቡ ነበር አይደለም እንዴ? ከዛ ሄደው ደመራውን ይለኩሱ ነበር፣ ጥምቀት ይረጩ ነበር። ተዋረዱ፣ ተከበሩ? እና አፄ ኢያሱ ታቦት ተሸክመዋል እኮ፣ ካህንም ናቸው እኮ፣ ነገስታትም ናቸው። ተከበሩ፣ ተዋረዱ? ማክበር መከበር ነው። ስለዚህ እግዚአብሔርን ስልጣን ላይ መውጣት ችግር የለም። ስልጣን ሲሰጠን እግዚአብሔር ስልጣኑን መልሰን ለእግዚአብሔር እንስጥ። ወንበር ሲሰጠን ወንበሩን ለመድኃኔዓለም እንስጥ። ሀብት ሲሰጠን ሀብቱን ለእሱ እንስጥ። እሱ ይክበርበት፣ እሱ ይንገስበት። ያኔ ነው ትክክለኛ የዘመናችንን መስቀል። ካለበለዚያ በአደባባይ እያፈርንበት በድብቅ ግን እየመጣን ክራችንን እየደበቅን ስንሞት ግን ተዋህዶ የኔ ነች ካልን አይሆንም፣ አይሆንም። በቴሌቪዥን መስኮት ስትሞቱ ሳይሆን ማየት የምንፈልገው በማርሽ ባንድ ኖራችሁ በክራር በመሰንቆ በዋሽንት ቁሙና እናያችሁ ነው። ጲላጦስ ይሄ ነው። ሌላ የኛ መስቀሉ ታውቃላችሁ? ወዳጅ ሲከዳ ማለት ጴጥሮስ እስከ ሞት እታመናለሁ አልለይም፣ ሌሎቹ ቢከዱ እንኳን ብሎ እርግጠኛ ሆኖ አላውቅህም አለ። ወዳጅ ለክፉ ቀን ይሆናል አትበለው፣ ስትያዝ ይሸሻል። ሰው የጴጥሮስ ልጅ ነው። ዛሬ ሰው በጣም በጣም ፍሬቻ ሳያበራ ማርሽ የሚቀይርበት ዘመን ነው። የሚታጠፍበት፣ ይቅርታ፣ እጥፍ የሚልበት ዘመን ነው። በጣም እወድሃለሁ ብሎ በፍቅር ስክር ያደርጋችሁና ልባችሁን ስትሰጡት እንደገና ሳይነግራችሁ ልውጥ ይላል። እዝን ብላችሁ ብትደውሉ አይነሳ፣ ምክንያቱን አይናገር። ሌላ ቀን ደግሞ አዝናችሁ ከተጽናናችሁ በኋላ መጥቶ ጥምጥም ይልባችኋል። ደህና ነኝ ምናምን ደም ያፈላል። ለካ ዓለም ማለት ጂኦግራፊው አይደለም። ዓለም ማለት ሰው ላይ ያለ ነገር ነው። ተለዋዋጭ ነው። የጠዋቱ ወዳጅ የከሰዓት ጠላት ነው። የማታ ጠላት ልውጥውጥ ነው የሚለው። የማይለወጠው ወዳጆቼ የእግዚአብሔር ፊት ብቻ ነው። ሰው ሲጠላ ከሰው ጋር ተባብሮ አድሞ የማይጠላ መድኃኔዓለም ብቻ ነው። ድመትን መንገድ ላይ ሰውየው አገኛት፣ ነብር አገኛት። ድመትዬ ቁጭ እኛን ትመስያለሽ አላት። እውነት አለች። እናንተ ነው ታድዬ፣ ግን ምን ነው አነሽ አላት። ከሰው ጋር እየኖርኩ አለመጥፋቴም እግዚአብሔር ስላለ ነው። ያልጠፋ ነው እግዚአብሔር ስላለ ነው። የኖርነው እግዚአብሔር ስላለ ነው። ሳይታሰብብን ቀርቶ አይደለም። ሰው ሳይነሳብን ቀርቶ አይደለም። እወድሃለሁ እወድሃለሁ አለ ጴጥሮስ። ኋላ ላይ ግን እጥፍ አለና ከጠላት ጋር እሳት ሞቀ። ፈጽሞ አላውቀውም እኮ ነው ያለው። አላውቀውም ይሄን ሰውዬ። ዛሬ እኮ ከስልካቸው ላይ የሚደልቱ፣ block የሚያደርጉ፣ የሆነ ነገር አይተው እጥፍ የሚሉ ሰው፣ አላውቀውም አናውቀውም የሚሉ ሰዎች አሉ። ከዳተኞች። በእውነት ያሳዝናል። የዘመናችን አንዱ መስቀል መከዳት ነው። በባሏ ተከድታ የምታለቅሳለች። 8 9 ዓመት ያገባኛል ብላ በተስፋ የጠበቀች፣ ብዙ እድል አሳልፋ እሱ ነው ብላ እየጠበቀች፣ ባለቀ ሰዓት ጊዜዋን፣ ውበቷን፣ ተስፋዋን በሙሉ ካጨለመ በኋላ እጥፍ ብሎ ሌላ ያገባል። ይሄ ዘመናችን አንዱ መስቀል ነው። በዚህ ሁሉ ውስጥ ግን እግዚአብሔር ሆይ ተመስገን፣ ፊትም የኔ ስላልነበረ ነው የሄደው። አንተ የኔ ያልከው ይበልጣል። ይብላኝ ለሰው እንጂ ቃሉን ላፈረሰው ወዳጅ መች ይጠፋል ቆሞ ለሄደ ሰው ብለሽ መጽናናት ነው እንጂ መርዝ አንዴ እባብ አንዴ ስለነደፈሽ ልጡን ሁሉ እባብ ነው እንዳትይ። እሱ መርዙን አንዴ ጨርሶ ሄዷል። ያንቺ ያለው ካንቺ አያልፍም። የዘመናችን መስቀል አበድረኸው ሺህ ጊዜ ብትደውል በችግሩ ደርሰህ አላውቅም ሊልህ ይችላል። የት የሰጠኝን ስልኩን አጥፍቶ አድራሻውን ሊከዳ ይችላል። በችግራቸው የደረስንላቸው በችግራችን ላይደርሱ ይችላል። የዘመናችን መስቀል ወዶ መጠላት፣ አጉርሶ መነከስ፣ የኔ ብሎ አምኖ አንድ ሰው ያንተ አይደለውም መባል እጅግ በጣም ያማል። ይሄን መስቀል ክርስቶስ በእውነት አልፎበታል፣ ተሸክሞታል። ሰማይ ጠቁሮበት ያበላው ያጠጣው ሕዝብ ተበትኖ አጠገቡ ማንም የለም። ወንበዴዎች ከስር ክፉ እየተናገሩ ነው። አምላኬ አምላኬ ስለምን ተውከኝ ብሎ የብቸኞችን የመተውን ስሜት አውቀዋለሁ፣ ጉዳቱ ከባድ ነው ብሎ ጮሆልናል። በእኛ የተጀመረ በእኛ የሚያበቃም ነገር የለም። ትናንት ወዳጆች ነበሩ፣ መጡ፣ ሄዱ። ዛሬም ያሉት ይሄዳሉ፣ ነገም የሚመጡት እንደዛው። መጥቶ የማይሄደው፣ ወዶ የማይጠላው፣ ወረት የማይደልለው የድንግል ልጅ ኢየሱስ ክርስቶስ ነው። ውጣልኝ ከቤቴ አለው። አንተ ውጣ። 52 ዓመቱ ነው፣ እንግዳ ነው። ውጣ ከቤቴ። ምን ነው አንተ ስትጸልይ አላየሁም። አንተ የእግዚአብሔር ሰው አይደለህም። ውጣ፣ እኔ ጸሎተኛ ነኝ። ውጣ። በዝናብ ገፈተረው። እንግዳ አንድ ቀን ቢያሳድረው ምናለ? ኋላ ሄዶ ሊጸልይ ሲል ምን ነው አለው እግዚአብሔር፣ ጠላትህን አባረርኩልህ። አይ እኔ 52 ዓመት ስሸከም ደከመኝ ያላልኩትን አንተ አንድ ሌሊት መሸከም አቃተህ አለ። ወገኖቼ እግዚአብሔር እግዚአብሔር ስለሆነ የተሸከመን ከአባት በላይ አባት ነው። ማሙሽ ና ና አለው። ምንድን ነው? እዚህ ጉድጓድ ውስጥ ወርቅ አለ እና ገብተህ ወገብህን አስረሃለሁ አውጣ እና 100 ብር እሰጥሃለሁ ለከረሜላ ለብስኩት። እዚህ ውስጥ ወገቤን አስረኸው። ኧረ እባክህ አባቴን ጠርቼ ልምጣ። አባት ግን ምን አገባው? ልጥራው። እንዴት? ምናልባት ወገቤን ይዘህ በገመድ እርተሽ ታወርደኝ ከከበርኩ ትለቀኛለህ። አባቴ ግን አይለቀኝም። የማይለቀን መድኃኔዓለምን እንያዝ። መጽናኛ እሱ ነው። ፊቱ የማይጠቁር እሱን እንያዝ። ከወደደ የማይጠላ እስከ ሞት ድረስ የሚወደን እሱን እንያዝ። ቢኖረን ባይኖረን በሁሉ ነገር ሙላታችን በፈረሰ በኩል የሚቆም እሱ ነው። ከሱ በላይ ማን አለን? እንዳወዳደቃችን የለንም። እሱ ስለጠገነን ግን ዛሬ ደርሰናል። ወገኖቼ የዘመናችን መስቀል በጴጥሮሳውያን መከዳት ነው። የዘመናችን መስቀል በይሁዳ መሸጥ ነው። ወዳጅ ይገዛል እንጂ ወዳጅ አይሸጥም። ይሁዳ ግን በ30 ብር ሸጠው። ነገር ግን ኋላ ላይ ሄደና ራሱን አጠፋ። ለምን? ከጌታ ይሄ 30 ብሩ ክርስቶስ የሚሰጠውን ፍቅር ሊተካለት አልቻለም። ከእግዚአብሔር የሚያገኘውን ነገር ስላልተካለት ሄዶ ራሱን ነው ያጠፋው። ዛሬ የተለወጡብን፣ ዛሬ የከፉብን ሰዎች መጨረሻ ላይ ያብዳሉ። እኛ የምንሰጣቸውን ፍቅር በለወጡበት ነገር፣ ለገንዘብ ብለው ለውጠውን ከሆነ፣ ለሆነ ነገር ለውጠውን ከሆነ ያን ነገር አያገኙትም። እኛ እያፈቀርን፣ እኛ ፍቅር እየሰጠን ገፍተውን ሄደው እኛን በሆነ ነገር ለውጠውን ከሆነ ህሊና የሚባል አለ። ህሊና ህሊና ወይኔ ህሊና ህሊና፣ እስቲ ህሊና በሉ፣ የእግዚአብሔር ወኪል ነው በሉ። በቃ እኛ ምን እንላለን? ህሊናን ከኛ በደል ጋር ተስማሚ እናደርገዋለን። ችግር የለም እባክህ ታባቱ እሱን ቶ ይላል ውስጥ። እኛ ግን ህሊና አይ ልክ አላደረክም ይላል። ህሊና ለእግዚአብሔር ነው፣ የእሱ ወኪል ነው። በቃ የእሱ ነው። በቃ ስልካችን ውስጥ ያለችው SIM card ከቴሌ server ጋር ነው የምትገናኘው። ልክ እንደዛ ሁሉ ህሊናም ከእግዚአብሔር ጋር ነው የምትገናኘው። ይሄ ስጋ ቀፎ ነው። ዝም በል ብንለው አይሆንም፣ እየደበደብን። ስልክ ለምን አላነሳህም? ቻርጅ ላይ አድርጌው አላየሁትም ነበር። ህሊናስ እንዴ እያየኸው እያየኸው ከነስም ወጥቶልህ እንዴ ደግሞ ጭቅጭቁን ጀመረ። ደግሞ ተው እባክህ ስልክ ለምን አላነሳህም? አይ በቃ silent ነበር ስልክ ነው እያለች ነበር። አይ ተው እባክህ አላልክ። ህሊና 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 ነው። ለምን ለቅሶዬን አልደረስክም? አገር ውስጥ አልነበርኩም። ኧረ ነበርክ፣ እዚሁ አይተሃል፣ ሰምተሃል። ታመህ ለምን አልጠየከኝም? አገር ውስጥ ህሊናን መዋሸት አይቻልም። ህሊና የእግዚአብሔር ወኪል ነው። ሰው የፈለገ ክፉ ቢሆንባችሁ ለህሊናው ተውት። ውስጥህ ያውቀዋል በሉት። ውስጥህ ያውቀዋል፣ ህሊና ያውቀዋል በሉት። የረጨውን እሱ ያውቀዋል። ትልቁ ቁም ነገር ለህሊናና ለእግዚአብሔር መኖር ነው። ጴጥሮስ ይሁዳ ጌታን ከዳ። በባሪያ ዋጋ ጌታውን ሸጠ። ያን ነገር ከጌታ ያገኘው ነበረ፣ አመል ሆነበት። ደቀ መዝሙር አስከትሎ ይመጣል ሲባል ወታደር አስከትሎ መጣ። ማንኛውም ዓላማ ደጋፊ አያጣም። ማንኛውም እንደ ይሁዳ ያሉ ክፉዎች ሕዝብን እንደ መስኖ ውሃ ከታሰበለት ወንዝ ሳይደርስ እንዲቀር ያደርጉታል። ከዳተኝነት የዘመናችን መስቀል ነው። ሰው ቢከዳችሁ እናንተ ሌላውን አትክዱ። እገሌ እንዲህ እንዳደረገኝ እንዲህ አደርገዋለሁ አንበል። አንዱ የዘመናችን መስቀል እየከዱንም ሰዎችን መውደድ ነው፣ እየጠሉንም መውደድ ነው። ክርስቶስ መጣ። ወዳጄ ይሁዳ ስለምን ነገር መጣ አለው። በእርግጥም ክርስቶስ የይሁዳ ወዳጅ ነው። ይሁዳ ግን የክርስቶስ ወዳጅ አልነበረም። እያወቀው ግን ይወደው ነበረ። ለጊዜው የኖረ ይሁዳ ለዘላለም ሞቷል። ለጊዜው የሞተ ክርስቶስ ለዘላለም ተነስቷል። እኛ ከዳተኞች እንደ ተልባ ስፍር ሲንሸራተቱ፣ እውነተኞች ግን ይኖራሉ። ከዳተኞች ገደል ዳር እንዳለ አፈር ግምስ እያሉ ሲወድቁ፣ ታማኞች ግን ለዘላለም በደስታ ይኖራሉ። ዋናው አልበደልኩም አይደል? ክፉ አላረኩም አይደል? ደርሶ ነው የከፋው አይደለም? እግዚአብሔር ሆይ ልቦና ስጠው እንበል። የዘመናችን መስቀል ነው። እሱ እንደ ከዳ እኛም እንክዳ። ይሄ ሰነፎች የሚሄዱበት መንገድ ነው። ዘመናችን ብዙ መስቀሎች ያሉበት ነው። ክርስቶስ ያለው ምንድን ነው? መስቀሉን ተሸክማችሁ ተከተሉኝ ነው የሚለው። የማይገኙ ሰዎች በመስቀል ሰዓት አይገኙም። ክርስቶስ መስቀል ሲሸከም እሞትልሃለሁ ያለ ጴጥሮስ አልተገኘም። ያጽናናው በቀኝ የተሰቀለው ወንበዴ ነው። ዛሬም በመስቀል በመከራ ሰዓት ይገኛሉ ማንላቸው አይገኙም። እኔና መምህር አስቻሉ አንዴ በጸረ ተሐድሶ ጊዜ ፕሮቴስታንታዊ ጂሃድን ስናካሂድ አንድ ቤተ ክርስቲያን ጉባኤ ተጠራው። ህዝብ ከአራት ማዕዘን ግጥም ብሎ መጣ። ከዛ ደወሉና እንዳትመጣ አሉኝ። ለምን? እኛ ደብር አንተ አትሰብክም። ምን አጠፋው? አይ ሰው የሚከተለው ሰው አይሰብክም። እኔ እኮ ተከተሉኝ ብዬ አንድ ሰው ቤቴ ይዤ ገብቼ አላውቅም። ስጋውን ብላ ደሙን ጠጣ ብዬ መድኃኔዓለም ጋር ነው ማስቀረው። እኔ ለጮኩ መድኃኔዓለም ለከበረ ምነው አይናችሁ ደም ለበሰ? መልእክቱ የእግዚአብሔር ነው። ተው ባካችሁ። ዮሐንስ ጋር ሰው በረሃ ሄዶ ይገሰጽ ነበረ። ስለዚህ አገልጋዩ የሚያሳየው ክርስቶስን ነው። ወደ ካህናት ሂዱ ነው። ለምን አልናቸው። ቀኑን ሙሉ እንዳትመጣ አሉኝ፣ እንዳትመጣ አሉኝ። ሰው ልልክ ነበረ ደክሞኝ እንዳትመጣ ሲሉኝ መሄድ አለብኝ ብዬ ሄድኩ። እነሱ ባልጠበቁት አውደ ምሕረት ላይ ተገኘሁ። አውደ ምሕረት ላይ ስገኝ ቁጭ ብዬ ስልክ ደወሉ። አለቃው፣ አባቶች፣ ካህናት፣ ህዝቡ ቁጭ ብሏል። አነሳው። ገባህ አይደል አለኝ። እዛ ውስጥ ያለ አገልጋይ ነው። አንድ 10 ይሆናል። ተልኮ ምን እንደሆነ አላውቅም። ከዛ ስልኩን አነሳውና ምንድን ነው ገባህ አይደል አለኝ። አዎ ገባው። አንተ ትፈነዳ እንደሆን ቦምብ ታፈነዳ እንደሆን ስለ ስላሴ ስለ ተዋህዶ የተናገርኩ እዚሁ ላይ ሞታለሁ። አይዞ ማን ልኮ ነው ልብ ይስጥህ እግዚአብሔር አልኩና ቆምኩኝ። ስቆም ተደራጅተዋል። መብራቱን አጠፉት። መብራት ሲጠፋ በድምጼ ሃሎ ሃሎ ክትባቴ የፖሊዮ መጣችልኝ በሷ በለው እያልኩ እንዲያውም እንደዛለት ድምጼ ወጥቶ አያውቅም። ሩቅ ጎረቤት ይሰማል። ኋላ ላይ ልክ ስጨርስ ደግሞ መብራቱን ለቀቁት። እዚህ አካባቢ ልክ እንደነ እስጢፋኖስ እንደነ አጂዝ ያሉ እንደነ ቶማስ ወጣቱ አለና እነማን ናቸው? እኛ እምነታችን እንወቅ ብለን ለመጣን መሰናክል የሆኑ የሌላ ተልእኮ የሆኑ ተሐድሶች ሊሆኑ ይችላሉ። ሌላ ዓላማ ያላቸው ሊሆኑ ስለሚስጡን ብሎ ህዝቡ ሲነሳ ድብልቅልቅ አለ። ቤተክርስቲያኑ ለቅሶ በለቅሶ ሆነ። ኋላ ምንድን ነው ተብሎ ሰዎቹ ለካ እዚህ የሉም፣ ሌላ ቦታ ሆነው ነው ነገሩን የሚያተራምሱት፣ በስልክ ነው። ኋላ ላይ ብጥብ ማንም የለም እነሱ እዚህ እያባሉን ነው ተረጋጉ ተብሎ እኔ ችግር የተፈጠረ መስሎኝ ሰው ያለቅሳልና አጠገቤ ያለ አንድ ወታደር አለ፣ ሽጉጡን እንዲህ ታጥቋል። አጠገቤ ያየሁት በዚህም እንደዚህ። ከዛ ምንድን ነው አልኩት። አይዞ ምህረተአብ፣ እኔ በረሃ ነበርኩ ስዋጋ ግን ለታቦተ ጽዮንም እየጸለይኩ ነው እና ማተቤ አለች። እኛ ለእምነታችን ወደ ኋላ አንልም። የስጋ ወታደር ብቻ ሳንሆን የተዋህዶም ወታደር ነን። ለእምነታችን እንሞታለን፣ አንደራደርም። አለን ከጎንሽ። እኔ ለካ እውነትም ወንጌሉ መስቀል ማለት የምንጠብቃቸው ጠፍተው የማይጠበቁ የሚገኙበት ነው። እነዚህ ሰዎች እኔን ሲያረጋጉ አይዞ ትሰብካለህ አታቆምም ብሎ ወታደር ሲናገር መስቀሉን ቀሚሱን የያዘው መናፍቁ ታድሶ ደግሞ ለካ ሌላ ስራ ይሰራል። እምጠብቀው መስቀል ቀሚስ የያዘውን ነው። እምጠብቀው እንደኔ ያለውን ነው። እንደኔ ያልሆነውን ደግሞ ወታደሩን እዚህ ጋር እጁ የተመታውን የቆሰለው ደግሞ አጠገብ የሆነው ወንጌሉ ይቀጥላል። አይዞህ ዛሬ ባይሆን ነገ ይሆናል። 7 8 ኦራል መኪና ወታደር መጥቶ ሲፈስ እኔም ማውቀው ነገር የለም። ከዛ በኋላ መቼም እኔ በዚህ ታምኜም አላቅም፣ እግዚአብሔር ልቤን ያውቃል። ከዛ ማይክሮፎን ይዞ መምህራችንን እናስወጣ፣ ጠላቶች ደስ አይበላቸው፣ ነገ ወንጌላችን ይቀጥላል ሲል ድምፅ ማጉያውን ይዞ ወታደሩ መድኃኔዓለም እኔ አንድ ወታደር ጓደኛ የለኝ፣ አንተ ካከበርከኝ ምን አገባኝ ብዬ ማምላክን። ከዛ በበነገው መጥቼ ሰበኩ። ከነገ ወዲያ ሰብቼ እዛ ልጆቹ ምን አሉ? ይሄ ሰውዬ ራሱ ስውር ጀነራል ነው፣ ወታደር ያዛል ብሎ እንደተከበርኩ እዛ 3 ዓመት አስተማርኩ። አያችሁ እግዚአብሔር ቆይ አያችሁ የመቶ አለቃው እኮ ነው እዛ ስሩ ወታደሩ እኮ ነው እኮ የእግዚአብሔር ልጅ ነው ብሎ የመሰከረው እኮ ወታደሩ እኮ ነው። የማይጠበቅበት ቦታ ላይ ወንጌል ታገኛላችሁ፣ የሚጠበቅበት ቦታ ላይ ታጣላችሁ። ገጥሟችሁ አያውቅም? እዚህ ካህን መስሎ ቄስ መስሎ የማይሆን ነገር ሲናገራችሁ ፈተና እኮ ነው ለእናንተ። እንዴ እሳቸው መምህሩ ነው እንዲህ እየሰበኩ እሱ ሰባኪው ነው እንዴት እንዲህ ይለኛል ትላላችሁ። ከዛ በኋላሳ የማትጠብቁት ዓለማዊ ቦታ ላይ ደግሞ የሚያጽናናችሁ ወደ እግዚአብሔር የሚያቀርባችሁ ሰው ደግሞ ታገኛላችሁ። ቤተ ክርስቲያን ውስጥ ኤልሳዎች አሉ፣ ግያዞችም አሉ፣ እውነተኞች አባቶቻችን አሉ። መስለው ደግሞ በቆቡ የሚቆምሩ የያዙትን መስቀል የክርስቶስ ሳይሆን በግራ የተሰቀለው የወንበዴ መስቀል የያዙ በአብይ ጾም አውቀው ሆቴል ውስጥ ማኪያቶ እየጠጡ ህዝብ የሚያሰናክሉ በፌስቡክ፣ በዋትሳፕ፣ በኢንስታግራም የውሸት ቆብ የውሸት ጥምጥም profile አድርገው ህዝቡን ከኦርቶዶክስ የሚያወጡ አስመሳዮች ደግሞ አሉ። ወታደር መስሎ፣ ሐኪም መስሎ፣ ቢጤ መስሎ ወያላ ውስጥ ነው ሹፌር ውስጥ ነው ደግሞ ለተዋህዶ ክብር የቆመ አለ። ወንጌልን የማይጠበቅ ቦታ ውስጥ ታገኙታላችሁ። ወንጌልን የሚጠበቅ ቦታ ደግሞ ልታጡት ትችላላችሁ። ከ12ቱ ሐዋርያት ጋር ይሁዳ ጋር ስትሄዱ ይሰርቃል እንዴ፣ አሳልፎ ይሰጣል እንዴ፣ አይታመንም እንዴ ትላላችሁ። ነገር ግን ማቴዎስ ጋር፣ ማርቆስ ጋር፣ ሉቃስ ጋር፣ ቅዱስ ጳውሎስ ጋር፣ ሐዋርያት ጋር፣ እነ ጴጥሮስ ጋር ስትሄዱ ደግሞ ትጽናናላችሁ። በዓለም ውስጥ ያሉት ጋር ትበረታላችሁ። አሁን ምንድነው የኛ መስቀል? በማይጠበቅ ቦታ የሚጠበቅ ነገር። ቤተ እግዚአብሔር ለምሳሌ አዲስ ክርስቲያን ይመጣል። ከመጣ በኋላስ እማሆይ የምትመስለው የጠመጠመችው በግልምጫ ታነሳችኋለች። የቅዳሴ ጸበል የግሌ፣ መቋሚያው የግሌ፣ ይሄ ቦታ የግሌ ብላ በግልምጫ እሷ ቀድማ እዛ ተመዝግባ ቪዛ የተመታላት፣ እኛ ደግሞ ገና ቪዛ የምንጠይቅም ይመስላችኋል። ይሄ ፈተና ነው። መድኃኔዓለም ይገስጻት። ሰው አይቼ ሳይሆን እግዚአብሔርን በሉና ጽኑ፣ ከቤተ እግዚአብሔር እንዳይወጣችሁ። እኔ ጋር ስትመጡ የማይሆን ነገር ብታዩ ምህረት አብ ኦርቶዶክስን ላይወክል ይችላል። ማለት ቤተ ክርስቲያን በእኔ አትለካም፣ እኔ በቤተ ክርስቲያን እለካለሁ። ቤተ ክርስቲያን በእኔ አትመዘንም፣ ቤተ ክርስቲያን እኔን ትመዝናለች። ስለዚህ ምህረት እንጂ የደከመው እምነት አይደለችም በሉ። ሰይጣን የግለሰቦችን ድካም የሃይማኖት ድካም አድርጎ ከቤቱ እንዳያወጣን ፈተናውን ልንታገስ ያስፈልጋል። ካለዛ ዲያብሎስ ይጥለናል። መስቀል የማይገኙ ተገኝተው የሚገኙ ተስፋ ያደረግናቸው ከእገሌ የምትሉት የማይገኙበት ነገር ስለሆነ ከፍተኛ ጥንቃቄ፣ ከፍተኛ አካሄድ በሕይወታችን ያስፈልጋል። የዘመናችን መስቀል ይሄ ነው። ቅድስናን ከማይጠበቅ ቦታ ይቆምልኛል፣ የኔ ይሆንኛል፣ ያስተምረኛል የማትሉት ቁም ነገር ይዞ ያገኛል። ቁም ነገር አለው የምትሉት ቁም ነገሩን ሊያጣባችሁ ይችላል። ቤተ እግዚአብሔር ውስጥ ያለው እምነቱን ሊያጣ ይችላል። ቤተ እግዚአብሔር ውስጥ ያሉ ሽፍቶች ሊኖሩ ይችላሉ። በዓለም ያሉ መናንያን ሊኖሩ ይችላሉ። የዘመናችን መስቀል ይሄ ነው። የመጨረሻው ነጥብ ባጭሩ የምገልጽላችሁ የዘመናችን መስቀል ዛሬ በሕይወታችን ከምናያቸው ነገሮች ሁሉም ሰው የየራሱ መስቀል አለው። እስቲ በሉ፣ ሁሉም ሰው የየራሱ መስቀል፣ ሁሉም ሰው የየራሱ መስቀል። የኛ መስቀል በሉ፣ የኛ መስቀል በዙሪያችን ላሉት ሌላ መስቀል ነው። የኛ መስቀል በዙሪያችን ላሉት ሌላ መስቀል ነው። ለምሳሌ ባል ወይ ሚስት አስራቴን ላውጣ ትላለች። ባል ደግሞ ይጎልብናል፣ እረፊ፣ እዛ ማንም ለሚበላው ሊል ይችላል። ይሄ መስቀልሽ ነው፣ የለም አይሆንም፣ እኛ ከኛ የሚጠበቀውን እናድርግ ብሎ ማድረግ መስቀሉን መሸከም ነው። ባል አልቆርብም ይላል፣ ሚስት መቁረብ አለብን። አሳምና ባሏን ይሄ ይሄ ነው ብላ አስተምራ ዋጋ ከፍላ እሱን ወደ ቁርባን ማምጣት ነው። እሱ ዝም ካለ ግድ የለም ብሎ ዝም ማለት መስቀሉን መሸከም አለመቻል ነው። የዘመናችን መስቀል ታረቅ ገሌ አልታረቅም፣ እንዲህ አድርጎኝ ካለ አልታረቅም፣ ያን ሁሉ አድርጎኝ ካለ መስቀሉን መሸከም አልቻለም። መስቀሉን የምንሸከመው እግዚአብሔር እንዳዘዘን ሆነን በምንኖርበት ሰዓት ነው። የኔን አንድ መስቀል አሰበ ተፈሪ አንድ ጊዜ ሄጄ የውሸት መነኮሳት 8 ሰለሙ። ቆብ አውልቀው እስልምናን ተቀበልን ብለው ሄዱ። ቪዲዮ ተሰራጨ። ተጠርቼ ሄድኩ። 4 5 ሊቃነ ጳጳሳት ነበሩ። ህዝቡ ከዚህ 8 እጥፍ ነው። ህዝቡ ምንድን ነው የሚለው? አጠቃላይ ሰው መነኮሳቱን እያየ እየሰለመ ነው። ስለዚህ የሆነ ነገር በላለኝ። እዛ ቦታ ደግሞ መናገር ችግር ሆነ። እንዳትናገሩ አሉ። አሁን እኔ ሳልናገር አዲስ አበባ ከምመለስ ያበጠው ይፈንዳ አልኩና የነዛን ሰዎች ማንነት ምን እያደረጉ እንደሆኑ ዓላማውን በደንብ አድርጌ ሳይ የሄደውን ህዝብ ጭምር የሚመልስ የምስጢራዊ ቡድን አባላትን ገልጬ ግቢው ተረማመሰ። ከዛ በኋላ አንድ መጥተው ሰበካ ጉባኤ ሊቀመንበር ግቢው ላይ እሳት አነደርክብን፣ አንተ ነገ ጠዋት ትሄዳለህ፣ እኛን ግን ህይወታችን በጠበጥከው አለ። የሚያምን ከማያምን ህብረት የለውም አልከኝ አሉ። አዎ የሚያምን ከማያምን ህብረት የለውም። ይሄን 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 ብያለሁ አልኩ። አሁን በዛ ሰዓት ዝም ብል ያ ሁሉ ሰው ወደ አይምሮ ባይመለስ እኔ ያን ሰዓት ሌላ ስብከት ሰብኬ ብመጣ እውነቱን ባልናገር መስቀሌን አልተሸከምኩም። መስቀሌን መሸከም ማለት ላመንኩበትና ክርስቶስ ለነገረኝ ነገር መኖር ነው እንጂ ሹሞችና መሪዎች የምድር ነገስታት እንደሚፈልጉት የነሱን ምድራዊ የፖለቲካ ዘይቤ እንዳራምድ የተጠራው አይደለሁም። እኔ 4 ዓመት 20 ዓመት ተሹመው ስለሚሻሩት ሳይሆን ዘለዓለም ስለሚገዛኝ ስለ አምላኬ ስለ ክርስቶስ የሱ ካድሬ ነኝ፣ የሱ ተናጋሪ ነኝ። ከኮሌጅ እንደተመረቅኩኝ እኔ መስቀል ይሄ ነው። እንደተመረቅኩ ጥሩ የቤተ ክርስቲያኒቷ ድርጅት አለ፣ ከውጭ ድርጅት ጋር የሚሰራ ልማት ኮሚሽን፣ ከሶስት ተማሪ ከብዙሃን ተማሪ 3 ተማሪ እድል ደርሶኝ ተቀጠርኩ። ደሞዙ ተውኝ፣ ብሩ ተውኝ፣ ልነግራችሁ አልችልም። ግን ቢሮ ነው፣ አውደ ምሕረት የለም። አይምሮ የተራበ 1 ዓመት ሰራው እየታገልኩ በጎን እያገለገልኩ 2 ዓመት ሰራው። 3 ዓመት ላይ ህሊና እምቢ አለኝ። አመለከትኩና እንኩ ገንዘብ ስራ አልፈልግም። ቤተሰብ ሁሉ ጮኸብኝ። ይሄን የመሰለ ዋስትና ያለው በዚህ ዘመን የማይገኝ ገንዘብ ትተህ ልትወጣ? አዎ ወስኛለሁ። ኃላፊውም ደነገጠ። አመለከትኩ። መምህር አስቻለው ያውቃል። ወጣሁ። እዛ የሚከፈለኝ 15 16 ሺህ ብር ያን ጊዜ ቆይቷል። እንዲያውም የቤት ኪራይ ያለው አበሉ ልዩ ነው። ተውኝ፣ ብር ላይ መተኛት ነው ፍራሽ ሰፍቶ። እንዴት ነው እንዳትሉኝ አርጉላችሁ። ከዛሳ መጀመሪያ ጊዜ ቀጨኔ መድኃኔዓለም ሰርክ ጸሎት ሄጄ ሰበኩ። አገልግዬ ጨርስ የታክሲ ብለው 10 ብር ጭምድድ ያለቻች ሞሰብ ምትሰፋ ሴትዮ ተሰጠችኝ። እሱንም ደግሞ የማይሰጡ አሉ አላቸው፣ የምንበላም የማይመስለው ሰው አለ። ዝም ብለን እሷን ሰጡኝ። ከዛ ሁሉ እንደው ከ13 ሺህ ወደ 10 ብር መድኃኔዓለም ብዬ አንተ ያልከው ይበልጣል ብዬ ባርካት ብዬ እሷን በአራቷ ብር በታክሲ ታልቃለች። ከዛ ሶስቷ ብር ወይ በየአይነት ትበላለች። ነገ ደግሞ መመለሻ ናት ለሌላ አገልግሎት። በእሷ እንደዛ እያገለገልኩኝ እያገለገልኩ እግዚአብሔር እያበረታኝ እያበረታኝ ኋላ ላይ አንድ ቀን ቦሌ መድኃኔዓለም ሺህ ህዝብ አራት ማዕዘን ሆኖ ሲሰብክ ያ ኃላፊ ተው፣ ይሄ ዋስትና ያለው ስራ ነው፣ ለምን ትተዋለህ? አንተ እኮ የወረዳ ኃላፊ ነህ ያለኝ ሰው መጣና አይቶ የወረዳ ኃላፊ ሁን እያልኩ የአገር የዓለም ኃላፊ ሆነ አረፍከው ወይ አለኝ። እኔ አልኩ የኔን ፈተና ነው አሁን የኔ ፈተና ነው። ያኔ እዛው ብቀጥል ጥሩ የቢሮ ሹም ጥሩ የቢሮ አለቃ ልሆን እችላለሁ። ነገር ግን ያንን ፈተና የቱ ይሻላል ብዬ ወደዚህ ስመጣ ሁሉን ለሚገዛ ለእግዚአብሔር ልገዛ ስል እግዚአብሔር ሁሉ እንዲገዛ አደረገ።
ብዙ ወጣት ዳነ፣ ብዙ አሕዛብ አመነ። እግዚአብሔርን ጨክነን የምንወደው እንጂ አወዳድረን አይ ብለን በስጋዊ ነገር ይሄ ይቅርብኝ ብለን አመዛዝነን የምንተወው አይደለም። በእያንዳንዳችሁ ሕይወት ውስጥ የጨከናችሁት የለም? እቺ የሴት ጓደኛ ነበረችህ፣ አግባኝ ብላ ማተብክን ልታስበጥስ ነበር። አይሆንም፣ በፍጹም ከእምነቴ አይበልጥም ብለህ ምንም ብታፈቅራት እንኳን ትተህ አልመጣህም። ቤተሰብሽ እንደ ቅድስት አርሴማ ምንድነው ታሪኳ? ለዲዮቅልጥያኖስ አግቢ አሏት። ሀብታም ነው፣ ንጉሥ ነው፣ የእኛም የቤተሰብ ታሪክ ይለፍ፣ ኧረ እባክሽ እያሏት፣ የለም እሞታለሁ እንጂ አላደርግም፣ ሰማዕትነት ልቀበል ብላ እየተገዘገዘች እየተሰየፈች እየደማች ያለፈች ለምንድን ነው? መስቀሏ እሱ ነው የእሷ። ዛሬ በሕይወታችሁ ምን ነገር መጥቶባችኋል የሚፈትን? አታስቀድስ የሚል፣ አንቺ ቄስ ነሽ እንዴ የሚሉ አልገጠሟችሁ? ምን ነው ሰሞኑን መዝሙር አበዛሽ? ምን ነው የእኛ ቄስ ትምጣ እስቲ ትባርከው እስቲ ምግቡን እሷ እያለች አልፈተኗችሁም? እንጀራ ቀርቦ ወሬ አታብዥ እባክሽ፣ ረጅም ጸሎት አያስፈልግም እንብላ የሚሉ አልገጠሟችሁም? መስቀላችሁ እነሱ ናቸው። እንጀራ ቀርቦ እኮ እንዴ ፕሮቴስታንቱ እንኳን አይናቸውን ጨፍነው ሲበሉ በየሆቴሉ፣ የኛ ዝም ብሎ ይቀርዳል ይቀርዳል። ከዛ 10 እንጀራ ይበላል፣ ጠብ የለም ሆድ ውስጥ አጅሬ አብሮ የተሳተፈ ነው። ስለዚህ መስቀላችሁን አትጸልይ የሚል መስቀልህ ነው። አታስቀድስ የሚል መስቀልህ ነው። ቤተ እግዚአብሔር ስትመጣ ጭፈራ ቤት እንሂድ፣ ሲኒማ እንሂድ፣ ፊልም እንሂድ የሚል መስቀልህ ነው። መዝሙር አታዳምጥ የሚል መስቀልህ ነው። በቢሮ ውስጥ PC ላይ መዝሙር ስታዳምጡ ቢገላምጧችሁ ደስ ይበላችሁ መስቀሏችሁ ነው። ነጠላ ትምህርተ መስቀል ስታደርጉ ስታማትቡ መስቀላችሁ ነው። ሰዎች ቢጠሏችሁ፣ በሃይማኖታችሁ ምክንያት ከእንጀራችሁ ብትባረሩ፣ ከንግዳችሁ ብትከስሩ፣ ከቤታችሁ ብትወጡ፣ ከትዳራችሁ ብታጡ ምናችሁ ነው? ምናችን ነው? ምናችን ነው? መስቀላችን ነው። የዘመናችን መስቀል ይለያያል እንጂ ብዙ አይነት ስለሆነ ሁላችንም መስቀላችንን ተሸክመን እግዚአብሔር አምላካችንን እስከ መጨረሻ ድረስ እንድንከተለው ይርዳን። መስቀሉን ተሸክመን እንጓዝ። መስቀል ለአንዳንድ ቅዱሳን ብፁዓን የተሰጠ ሳይሆን ለሁላችንም የተሰጠ እንድንሸከመው የተፈቀደልን ነው። ይሄን መስቀል የተሸከመ ሰው አብሮት እስከ መጨረሻው ድረስ ይሄዳል። ጹም ሲባል እበላለሁ፣ ብላ ሲባል እጾማለሁ የሚል መስቀሉን ተሸክሟል። ደንስ ሲባል እሰግዳለሁ የሚል መስቀሉን ተሸክሟል። ዝፈን ሲባል በፍጹም ዘፈን አላዳምጥም መዝሙር ነው ማዳምጠው የሚል መስቀሉን ተሸክሟል። ያም የጌታ ቃል ይሄም የጌታ ቃል፣ የፕሮቴስታንት መዝሙር ስማ ሲባል አልሰማም በፍጹም፣ ዶግማዬን ቀኖናዬን ስለ ድንግል ማርያም ስለ ቅዱሳን የሚናገረውን እንጂ አልሰማም ያንተን፣ አንተ መቼ እኔን ሰማህና የሚል ሰው እሱ መስቀሉን ተሸክሟል። ጉቦ ብላ ሲባል ደሞዜ ይብቃኝ አልበላም፣ 1000 ልጅ ገድዬ ልጄን አላጠግብም፣ ብዙሃኑን አስርቤ ከርሴን አልሞላም የሚል ለሕሊናው ያደረ መስቀሉን እርሱ ተሸክሟል። ክብር ለመድኃኔዓለም ይሁን። ያስተማረን የመከረን እግዚአብሔር አምላካችን የተመሰገነ ይሁን።